ኢሳምና ፈኪያ እንግዲህ ጠፍተው ነበረ። ሰሞኑን ደግሞ ብቅ ብለዋል ማለት ነው። እሱም እንግዲህ በቀደም ኢክራምንና ፈኪያን አገናኝቷቸው ነበረ። ነገር ግን ለምን እንደተገናኙ አያውቅም ነበረ። እንዳላወቀ በራሱ አንደበት ተናግሯል። እንግዲህ ፈኪያ ኢሳምን አንቺ ካልፈለግሽው እኔ ፈልገዋለሁ የግሌ ላድርገው በማለት ነበር የጠየቀቻት። እንግዲህ የኢክራም መልስ ሁላችንን ማስገርሞን ነበረ። ምን አይነት ፍጡር ናት? እንዴት እንደዚህ በቀላሉ አሳልፋ ትሰጠዋለች? ይህን ያህል ዓመት አብረው ከርመው ምናምን ምናምን እያሉ ብዙ ሰው ማሻላ ሲላት ነበረ። ፈኪሃም ደስ ብሏት ነበረ። ነገር ግን አሁን ላይ ፈኪያን ዋጋ እያስከፈላት ይገኛል ማለት ነው። እንግዲህ ኢሳም እያፋጠጣት ነው ማለት ነው። እኔ ያገናኞች ለዚህ ነው ወይ? አንቺስ ምን አገባሽ? እኔን ለግልሽ ለማድረግ እሷን የምታስፈቅጂ እሷስ አሳልፋ የምትሰጥሽ ምን ስለሆነች ነው? ምን አገባት? በማለት ፈኪሀ ላይ እየወረደባት ይገኛል። ይህም እንግዲህ ለፈኪሀ ጥሩ አይመጣም። እንዲሁም ደግሞ ድራማ ነው ምናምን ምናምን ለምትሉ ልጆች ድራማ አይመስለኝም። እንዲሁም ፈኪሀ ድራማ ቢሆን ኑሮ በራሷ ቻናል ላይ ትመጣ ነበረ ማለት ነው። አንዴ በእነሱ ላይ አንዴ በእሷ ላይ እያለ የተሰራ ነበር። አንደኛ እየተሰደበች ነው እና ሚዲያ በጣም አስጠልቷታል። እና እውነታውን ነው እየተጋፈጠች ያለችው ከኢሳም ጋር እንጂ ለ view ምናምን ለ subscribe ቢሆን በራሷ ትመጣ ነበር። ስለዚህ ድራማ አይደለም። ኢሳም ደግሞ በፊት ትሰድብ አትስደቧት ምናምን ብሎ ሲያበቃ አሁን ላይ ግን ከዚህ በላይ መታገስ አልችልም ብሎ እንግዲህ በሚዲያ ላይ ለምን እንደዚህ አደረግሽ ብሎ ምናምን ያው ሲቃወማት ነበረ። Comment ኦች ደግሞ እንግዲህ እንኳን ይችን አግኝተው እንዲሁም ትንሽ ይበቃቸዋል። ይቺ ጤነኛ ናት ወይ እንዲሁም ደግሞ ከዚች ልጅ ራቅ ምናምን እያሉ ብዙዎች እንትን አሉ። ይሄ ደግሞ ለፈኪያ ጥሩ አይመጣም ማለት ነው። ለማንኛውም እና ኢሳም በጣም እንደተናደደ ያስታውቅበታል ማለት ነው። እንዲሁም አንቺን ሚዜ አድርጌ ነው የማገባት፣ ብዙ ዋጋ ከፍዬባታለሁ፣ ኢክራምን ብዙ አመት አብሬያት ከርሜያለሁ ምናምን እያለ ሲያወራ ነበረ። እና ተስፋ እንዳታረጊ እኔን አታገኘኝም ምን የኢክራም ነኝ በማለት ለፈኪያ መልስ መልሶላታል። እንግዲህ ፈኪያም በቃ ምንም ማለት አልቻለችም። ምክንያቱም እንደዚህ የሚያስቀይምህ አልመሰለኝም ብላ ምንም ነገር ማውራት አልፈለገችም። እሱ ግን በጣም በጣም እንትን እንዳለ ያስታውቃል ማለት ነው። እና በጣም ሲቆጣት ነበረ ፈኪያን እንዴት እንደዛ ታደርጊያለሽ ምናምን እያለ ማለት ነው። እና በጣም ከባድ ነው ይሄ ነገር።